They walked for kilometers, pain from years of waiting etched in their faces. Syrians from across the country are converging on the most notorious prison controlled by a regime which has now collapsed.
ሳይድናያ የሚባለውና በኮረብታማ አካባቢ የተገነባው እስር ቤት ለመድረስ ከመሃል ደማስቆ በመኪና ግማሽ ሰዓት ይፈጃል። መግቢያ በሩ በሶሪያ አብዮታዊ ባንዲራ ቀለማት በሆኑት አረንጓዴ፣ ነጭና ጥቁር ደምቋል። አዲሶቹ ቀለሞች የቦታውን አስከፊ ሁኔታ አልቀየሩትም። በሩን ዘልቆ ለሚገባ ሰው ተመሳሳይ ጉዞ ያደረጉ በሺዎች የሚቆጠሩ ሶሪያውያን ያጋጠማቸውን የተስፋ መቁረጥ ስሜት እንዲያስብ ያስገድዳል። እንደ አውሮፓውያን አቆጣጠር በ2011 የሶሪያ ጦርነት ከጀመረበት ማግስት አንስቶ በሳይድናያ ከ30 ሺህ በላይ እስረኞች መሞታቸው ይገመታል። በአሳድ አገዛዝ ዘመን ወንዶች ብቻ ሳይሆኑ ሴቶችና ሕፃናትም ጭምር የገቡበት አይታወቅም። ቁጥራቸው ከ100,000 በላይ ይደርሳል። ከነዚህ ውስጥ አብዛኞቹ በእነዚህ እስር ቤት ያሳለፉ ናቸው። ሌሎች የአሳድ እስር ቤት እንደ ሳይድናያ ጭካኔ አልተሞላባቸውም። በሌሎች እስር ቤቶች ስልክ መደወልና ቤተሰቦችን እንዲጎበኙ ይፈቀዳል። ሳይድናያ ግን የጨለማውና የበሰበሰው አገዛዝ ልብ ምት ነበር። ምን እንደተፈጠረ ሳይታወቅ እዚያ ተወስደው መገደልን መፍራት ሰፍኖ ነበር። የአሳድ መንግስት የማስገደድና የጭቆና ስርዓትም ዋና መገለጫ ነበር። ባለስልጣናት እዚያ እነማን ታስረው እንደነበሩ ለቤተሰቦች አይናገሩም። እዚህም የባሰ አለው ብለው እንዲፈሩ በመፍቀድ ሌላ ጫና መፍጠሪያ መንገድ ነው። የሊቢያ መሪ የነበሩት ኮሎኔል ጋዳፊ በትሪፖሊ የነበራቸው አቡ ሳሊም እና በአፍጋኒስታኗ ካቡል አቅራቢያ የሚገኘውን ፑልቻርኪን ጨምሮ ሌሎች አስፈሪ እስር ቤቶች ነጻ በወጡ በቀናት ውስጥ በቦታው ተገኝተው የተመለከቱ አካላት ሲናገሩ አንዳቸውም እንደ ሳይድናያ መጥፎና አደገኛ አልነበሩም። በተጨናነቁ ክፍሎች ውስጥ ወንዶች መጸዳጃ ቤት የመግባት እድል ባለማግኘታቸው በፕላስቲክ ከረጢቶች መሽናት ይገደዱ ነበር። በሮች ሲሰበሩ መሬት ላይ ይተኙባቸው የነበሩትን ብርድ ልብስና ሌላም ቆሻሻ ልብሶች ትተው በደስታ ወጥተዋል። በሳይድናያ የሚፈጸሙ ማሰቃያዎችና ግድያዎች ተመዝግበዋል። በመጪዎቹ ወራት ውስጥ በእስር ቤት ስለሚፈጸሙ አሰቃቂ ድርጊቶች አዳዲስ መረጃዎች ከቀድሞ እስረኞች እንደሚሰጡም ይጠበቃል። ሳይድናያ ሲደርሱ አሳድ አገዛዛቸውን ለማዳን የሰበሩትን አገር ለማስተካከል ምን ያህል ከባድ እንደሆነ ማየት ይቻላል። አሁን እስር ቤቱ ክፍት ሆኗል። ሶሪያ የገጠማት ፈተና ሁሉ ማሳያም ሆኗል። የነበረውን እውነታ እንዳያጠፋ ማድረግ ለወደፊቱ መጻኢ ዕድል ትልቅ አካል ነው። አንዱ ፈተና ገዢው አካል በተጎጂዎች ላይ ያደረገውን በትክክል መመዝገብ ነው። ባለፈው አንድ ሳምንት በጎ ፈቃደኞች የሳይድናያ መዝገብን ለመጠበቅ ወደ እስር ቤት ሄደዋል። ወረቀቶች በየቢሮዎችና በእስር ቤቱ ግቢ ውስጥ ጭምር ተበታትነዋል። ቤተሰቦች የሚያውቁትን ስም፣ ቀን ወይም ቦታ ለማግኘት በማሰብ ወረቀቶቹን እያነሱ አየት አየት አድርገው ያስቀምጣሉ። የወረቀቶቹ መበታተን አንድ ሰው በበሽር አልአሳድ ሶሪያ የተደረገውን ነገር ለማጥፋት የሞከረ ይመስላል። ሳፋና ባክሌህ የተባለች ሙዚቀኛ ለበጎ ፈቃደኞቹ ጭንብልና ጓንቶችን እያከፋፈለች ፎቶግራፍ ማንሳትን ጨምሮ ሰነዶችን ስለሚሰበሰብበት ሁኔታ መመሪያ ትሰጣለች። ሳፋና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በሌሉበትና ማስረጃዎችና ሰነዶች እየጠፉ በመሆናቸው በራሳቸው ተነሳሽነት እየሰሩ ነው ትላለች። አንድ ቤተሰብ እንኳን የሚፈልገውን ሰው እዚህ አለመኖሩን ቢያውቅ፣ ሞቷል ቢባል ወይም ሆስፒታል ውስጥ መሞቱ ቢያውቅ ለእኔ በቂ ነው። በጣም የተመሰቃቀለ ነው። ይህን ሁሉ ትርምስ የሚዘግቡ ዓለም አቀፍ ተቋማት የት ናቸው? ትላለች ሳፋና። የጠፉ ሰዎች የት ደረሱ የሚለው ብቻ አይደለም የሚጠበቀው። አንድ ቀን ወንጀለኞች ለፍርድ ሊቀርቡ ይችላሉ። ሰነዶች ደግሞ ማስረጃ ይሆናሉ። በጎ ፈቃደኞቹ ያገኙት እውነታ አስደንግጧቸዋል። ሁሉም ሶሪያውያን እስር ቤቶቹ መጥፎ መሆናቸውን ቢያውቁም ሳይድናያ ከጠበቁት በላይ የከፋ ነበር። ከበጎ ፈቃደኞቹ አንዷ የሆነችው ዊዳድ ሀላቢ ለአንድ ሰዓት ያህል ስትመለከት ቆይታ የፊቷን ጭንብል አውልቃ ማልቀስ ጀመረች። እዚህ ያየሁት ለሰው ልጅ የማይመጠን ሕይወት ነው። እንዴት እንደሚኖሩ፣ ልብሳቸው እንዴት እንደተነፈሱ፣ ምን እንደበሉ፣ ምን እንደተሰማቸው ለማሰብ ሞክሬያለሁ ትላለች። በጣም አስፈሪ ነው። አስፈሪ። በየወለሉ ላይ የሽንት ከረጢቶች አሉ። መጸዳጃ ቤት መሄድ ስለማይችሉ ሽንት በፕላስቲክ ከረጢት መጠቀም ነበረባቸው። ሽታው ከባድ ነው። ፀሐይ ወይም ብርሃን አያገኙም። እኛ መደበኛ ሕይወታችን ስንኖር ሰዎች እዚህ ይኖሩ ነበር ብዬ ማመን ይከብደኛል። ለሶሪያውያንና ለአዲሶቹ አስተዳዳሪዎች ጥፋተኞችን ተከታትሎ ለመቅጣት ከባድ ይሆንባቸዋል። በሺር አልአሳድ ከቤተሰቦቻቸው ጋር ወደ ሩሲያ ተሰደዋል። እንደ ማንኛውም የቤተሰብ አባል በጥበቃና በሙስና ስም የሚነሳው ወንድማቸውም ኢራቅ ውስጥ እንዳለ ይገመታል።
የአሳድ የአጎት ልጅ ወደ ሊባኖስ ለማምለጥ ሲሞክር በአማጽያኑ እጅ ወድቋል። ከመካከላቸው አንደኛው በተኩስ ልውውጥ መገደሉን ሮይተርስ የዜና ወኪል ዘግቧል። ከሳምንት በፊት በመቶዎች የሚቆጠሩ መኪኖች ተስፋ የቆረጡና ከአገዛዙ ጋር የተወሰነ ግንኙነት ያላቸውና በአዲሲቷ ሶሪያ ለመኖር ስጋት አለብን ብለው የሚያምኑ ቤተሰቦች ወደ ሊባኖስ ድንበር ለመግባት ተሰልፈው ነበር። በመቶዎች የሚቆጠሩት ደግሞ ወደ ሀገራቸው ለመግባት በተቃራኒ አቅጣጫ እየተጓዙ ነበር። ውሎ ይደር እንጂ በሽር አልአሳድ የቤተሰቡ አባላትና አንዳንድ ለአገዛዙ ጠመንጃ የያዙትን ለመክሰስ ሕጋዊ ሂደት ሊኖር ይችላል። ማስረጃ ማሰባሰብ ለዚህ ጠቃሚ ይሆናል። በአገዛዙ መጨረሻዎቹ ሰዓታትና ከዚያ በኋላ በተፈጠረው ግራ መጋባት ወቅት ተጠያቂዎች በመሸሻቸው ለፍርድ ማቅረብ ከባድ ይሆናል ማለት ነው። በሳይድናያ እስር ቤት ዘመዶቻቸውን ለማግኘት የሚጥሩ ቤተሰቦች በሚያዩት ነገር ሁሉ እየተረበሹ ነው። የተወሰኑ ሰዎች ግቢው ውስጥ ተሰብስበው ከመሬት ያነሱትን ፋይል እየወረወሩ በዝምታ እያጨሱ ነበር። ሁሉም ፍላጎታቸው መጪው ጊዜ በፍትህ ላይ መገንባት ያለበት መሆኑን ነው። የጠፉ ልጆች፣ ወንድሞችና የአጎት ልጆችን የሚፈልጉ ሰዎች ሳይድናያ የጅምላ መቃብር ስፍራ ነው ብለው ይጠሩታል። የበሽር አልአሳድን አንገት ተቆርጦ ማየት ይፈልጋሉ። ከመካከላቸው አንዱ አንገቱ መቆረጥ እንዳለበት ሲናገር፣ ሌሎችም በመስማማት አጉረመረሙ። አህመድ የተባለው ወጣት በህልሙ ስለሚያየው የሚፈልገውን ወንድሙ በሕይወት እንዳለ እንደሚያስብ ተናግሯል። አህመድም በሳይድናያ 3 ዓመታትን አሳልፏል። በጣም መጥፎ ጊዜ ነበር። ምግብ፣ ሁሉም ነገር ስቃይ ነበር። እየተሰቃየን ነበር ብሏል። እንደ አውሮፓውያን አቆጣጠር በ2014 በስለላ ድርጅት ባልደረቦች ቁርሱን ከሚበላበት ቦታ የተወሰደው መሐመድ ልጁ ጃብርን ሲፈልግ ነበር። እኛ ብዙ ነን። ከቃሚሽሊ፣ ከሐሳካ፣ ከዲር አልዙር፣ ከአልራቃ የመጡ ሰዎች ዘመዶቻቸውን እየፈለጉ ነው። አሁንም በሺዎች የሚቆጠሩ ቤተሰቦቻቸውን፣ ልጆቻቸውን በየመንገዱ እየፈለጉ ነው። እኔ ብቻ አይደለሁም ይላል። በአንደኛው ክፍል ውስጥ የአሌፖ ወጣቶች ተበታትነው ያገኙትን የእስር ቤት የደንብ ልብስ ቆራርጠው ቆርቆሮ ላይ እያቃጠሉ የታሰሩና የጠፉ ወንድሞቻቸውን እየፈለጉ ነበር። እንደ ሌሎች በሳይድናያ መረጃ ወይም አስክሬን እንደሚፈልጉ ሰዎች ሆቴል ለማረፍ የሚሆን ገንዘብ አልነበራቸውም። እናም ወንድሞቻቸውን ታስረው እንደተገደሉ በሚያምኑበት እስር ቤት ለመዋልና ለማደር ተገደዋል። ከአሊፖ ከመጡት ውስጥ አንዱ የሆነው ኢዘዲን ኸሊል እንደ አውሮፓውያን አቆጣጠር ከመስከረም 1 ቀን 2015 በገዢው መንግስት የተወሰደውን ወንድሙን ዜና ይፈልጋል። በሕይወት ስለመኖር ወይም ስለመሞቱ አናውቅም። ከሞቱ አስክሬኑን ሊሰጡን ይገባል። መሞቱንም ይንገሩን። እኛ ማወቅ ብቻ ነው የምንፈልገው። ቀጥሎ ምን ማድረግ እንዳለብን ማወቅ እንፈልጋለን። ጓደኛው መሐመድ ሪድዋን ደግሞ እንደ አውሮፓውያን አቆጣጠር በ2012 የታሰሩትን ወንድምና ያጎቱን ልጅ እየፈለገ ነው። አገዛዙ ከመውደቁ በፊት በነበረው ምሽት 22 ማቀዝቀዣ የተገጠመላቸው መኪናዎች አስክሬኖችን ለማንሳት ወደ እስር ቤቱ መግባታቸውን ወሬዎች እየተናፈሱ ነበር። ወሬው ባይረጋገጥም ግን መሐመድና ኢዘዲን እውነት ስለመሆኑ እርግጠኛ ነበሩ። መሐመድ የተዳከመ ቢመስልም በንዴት ጦፏል። ለአሳድ መልእክቱንም አስተላልፏል። አሳማ ሆይ፣ 22ቱን ማቀዝቀዣ የተገጠመላቸውን መኪናዎች የት ወሰድካቸው? በዚህ ወንጀል የተሳተፉ ሁሉ እና በሳይድናያ ማረሚያ ቤት ያገለገሉ ሁሉ ለፍርድ ይቅረቡ። ሁሉም ይቅረቡ። በጽዳት ስራ ላይ የተሰማሩም ቢሆን ሁሉም መቅረብ አለባቸው አለ። ምክንያቱም እየሆነ ያለውን ነገር ካወቁ ቢያንስ ወዳጆቻቸው እንደተገደሉ፣ እንደታረዱ፣ እንደተሰቀሉ ወይም እንደተሰቃዩ ለታራሚ ቤተሰቦች መንገር ነበረባቸው። ሁለቱም አላህ በቂዬ ነው፣ እርሱም የሁሉም ጉዳይ ባለቤት ነው በማለት ጸሎታቸውን አድርሰዋል።
والشهيد حبيب الله، لا إله إلا الله، والشهيد حبيب الله، لا إله إلا الله، والشهيد حبيب الله.
አሳድና ጀሌዎቹ ሲቀጡ ለማየት ያላቸው ረሃብ በሚቀጥሉት ጥቂት ወራት ውስጥ ከሚጠብቁት ክስተቶች አንዱ ሊሆን ይችላል። ሶሪያውያን ያሰቃዩዋቸው ሰዎች ሲቀጡ ማየትን ያልማሉ። የአሳድ ጎሳ ሶሪያን እንደ ባንክ ሂሳብ ተጠቅሞባታል። ትርፋማ ሊሆኑ በሚችሉ ንግዶች ውስጥ ተሳታፊ ለመሆን ችለዋል። ትርፋማውን የቴሌኮምና የሞባይል ገበያንም ተቆጣጥረዋል። እነሱ ገንዘብ ሲሰበስቡ፣ ሶሪያውያን በጦርነት በተዳከመ ኢኮኖሚ ኑሯቸውን ለመግፋት ሲታገሉና በዘርና በሙስና በተጨማለቁ የአገዛዙ ወዳጆች እጅ ሲወድቁ ከረሙ። አዲሶቹ የሶሪያ መሪዎች ትልቅ ዕዳ ወርሷል። የአገሪቱ የገንዘብ ምንዛሪም እጅጉን ተዳክሟል። 200 ዶላር የፕላስቲክ የቆሻሻ መጣያ ከረጢት በሚሞላ የሶሪያ ፓውንድ ይመነዘራል። ሙስናም እስከ እስር ቤት ድረስ ዘልቋል። ለዓመታት ተስፋ የቆረጡ ተጎጂዎችና ቤተሰቦቻቸው እስር ቤት ላለመወርወር ትልቅ ገንዘብ ለመክፈል ተዘጋጅተው ነበር። ሐሰን አቡሽዋርብ ሞት ለሽብር በሚለው ቅጣት 11 ዓመት ተፈርዶበታል። ይህ ሕግ የአሳድ መንግስት ለአማጽያን ይጠቀምበት የነበረው ቃል ነው።
የ31 ዓመቱ ሐሰን የትጥቅ ቡድን ውስጥ ገብቶ አያውቅም። ፓስፖርቱን ለማግኘት አስፈላጊ የሆኑ ሰነዶችን አግኝቶ በካናዳ ለመማር የቀረበለትን ጥያቄ ለመቀበል በሚሰናዳበት ወቅት መታሰሩን ተናግሯል። ወንድሙ እንደተናገረው ቤተሰቡ ሐሰንን ነፃ ለማውጣት በአምስት የተለያዩ አጋጣሚዎች 50 ሺህ ዶላር ጉቦ ከፍሏል። በሁሉም አጋጣሚዎች ገንዘቡን የተቀበሉ ሙሰኛ ባለስልጣናት ሐሰንን ሳይፈቱ ቀርተዋል። አገዛዙ ከመውደቁ ከጥቂት ሳምንታት በፊት ሌላ ሙሰኛ ዳኛ ሐሰንን ለመፍታት ለሌላ 50 ሺህ ዶላር እንደሚሰጠው ተነገረው። ሐሰን አቡ ሸዋርብ በወታደራዊ መመርመሪያ ጣቢያ ለ80 ቀናት ታስሮ በነበረበት ወቅት ስቃይ ደርሶበታል። ከደረሱበት ጉዳቶች መካከል አሰቃዮቹ አንድ እግሩን ሰብረውታል። ሐሰን ከ3 ቀናት ስቃይ በኋላ ሕይወቱ ካለፈው የ49 ዓመት ሰው ጋር አብረው እንደነበሩ ተናግሯል። በኋላም የእስር ቤቱ ጠባቂዎች ግለሰቡ በስትሮክ ሞቷል ሲሉ መዝግበውታል። ሐሰን ወደ ቤት በመመለሱም በጣም ተደስቶ ነበር። እናቴ ከ11 ዓመታት በኋላ ስትይዘኝ የነበረውን ስሜት መግለጽ አልችልም። ወደ ቤትህና ወደ ሰፈርህ መመለስን የመሰለ ነገር የለም። እንደ ብዙ ሶሪያውያን ሐሰን ስለ ወደፊቱ ያለው ብሩህ ተስፋ የሚጀምረው የቀድሞ የአገዛዝ መሪዎችና ተባባሪዎች ለድርጊታቸው እንዲሰቃዩ ቆርጦ በመነሳት ነው። መቀጣት አለባቸው። እኛ የሰው ልጆች እንጂ ድንጋይ አይደለንም። የገደሉ በአደባባይ ይገደሉ። ይህ ካልሆነ ግን ይህንን ጊዜ አናልፍም። መርሳትና ወደፊት መጓዝ አለብን። ይህ ለመላው ሶሪያውያን ደስታ ነው። ወደ ስራችንና ኃላፊነታችን መመለስ አለብን። መርሳት አለብን። የትላንቱን አልፈነዋል። ሐዘኑ ከኋላችን ነው። የሀያት ታህሪር አልሻም መሪ በጦርነት ጊዜ ይጠቀምበት የነበረውን አቡ ሙሐመድ አልጀውላኒ የሚለውን ስሙን በመተው ትክክለኛ ስሙ አህመድ አልሻራን መጠቀም ጀምሯል። የስም ለውጡ ወደፊት የመመልከትን መልእክት ይዟል። አህመድ አልሻራህ ፍትህን በእጃቸው የሚያስገቡ ሰዎች የሚፈጥሩትን ትርምስ ካልፈለገ ፍትህን ማስቀደም ይኖርበታል። መጪው ጊዜ ከባድ ነው። ያለፈው ጊዜ በህመም የተሞላ ነው። ደማስቆ ውስጥ አንድ የጋራ ዕዳ ከህዝብ ጫንቃ ላይ የተነሳ ያህል ነው የተፈጠረው ስሜት። ሶሪያውያን ችግሮቻቸውን ምን ያህል ጥልቅ እንደሆነ ያውቃሉ። በአሳድ ውድቀት የተፈጠረውን ብሩህ ተስፋ ለመጠበቅ ሶሪያውያን ለውጥን ማየት ይፈልጋሉ።
It's only now, in a new Syria, free of the much feared security agencies, that people have at least a chance of knowing the truth. Tens of thousands of Syrians disappeared in recent years. Their cases documented by human rights groups.